መረብ የስብከት አገልግሎት አሁን ጀመረ።
ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ሕይወት የሚሰጠውን ሕይወት የሚሆነውን የእግዚአብሔርን ቃል ያስተምሩናል። አሁን በቀጥታ ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? የንስሐ እንባ እስቲ በሉ። አዎ፣ እመቤታችን የተገኘች በንስሐ እንባ ነው። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ሁለተኛ መጽሐፈ ነገሥት ምዕራፍ 20 ቁጥር 1 ጀምረን እንመለከታለን። አዳም አባታችን በበደለ ጊዜ፣ ሞት በተፈረደበት ጊዜ፣ የእግዚአብሔርን ትእዛዝ በተላለፈ ጊዜ 5500 ዘመን ሞት ተፈርዶበታል። ቅጣት ተፈርዶበታል። እኛም ስላጠፋን ዛሬ እየተቀጣን ነው ያለነው። በውሃ ማዕበል፣ በነፋስ ማዕበል፣ በእሳት፣ በአንበጣ፣ በጦርነት፣ እርስ በርስ በመጋደል እየተቀጣን ስለተላለፍን ነው። እግዚአብሔር ይችን ዕፀ በለስ እንዳትበላ፣ ሌላውን ግን ሁሉንም ሰጥቼሃለሁ አለው። ለአዳም ያልሰጠው ነገር አለ? ከፍ አድርጎታል። ስልጣን ሰጥቶታል። እግዚአብሔር ያላደረገለት ነገር አንዳች የለም። ግን አትብላ ያለውን ተላልፎ ዕፀ በለሱን በመብላቱ ምክንያት ሕገ እግዚአብሔርን አፈረሰ። እኔና እናንተ ደግሞ ብዙ የተላለፍነው ነገር አለ። ለእኔና ለእናንተ የተሰጠው ደግሞ 16 ሕግ ነው። በኦሪት ሕግ 10፣ በአዲስ ኪዳን 6፣ ስድስቱ ቃላት ወንጌል፣ 10ቱ ትእዛዝ፣ 16 እንድንፈጽም ተሰጥቶናል። ስንቱን ፈጽመን ይሆን? ስንቱንስ አፍርሰን ይሆን? በስንቱስ ተቀጥተን ይሆን? ስንቱንስ ተላልፈን ይሆን? ታዲያ አዳም በደለ፣ አጠፋ፣ ተላለፈ፣ ምክንያት አላዳነው። እግዚአብሔር ፈረደበት፣ ቀጣው። ስንት ሺህ ዓመት? 5500 ዘመን በአጋንንት እንዲረገጥ፣ በአጋንንት እንዲቀጣ፣ እንዲራብ፣ እንዲጠማ፣ እንዲቅበዘበዝ ተጣለ። ከእግዚአብሔር ጋር ተጣላ። ከዛ በኋላ አጋንንት የፈለጉትን አደረጉበት። ረቂቅ የሆነ ሰይጣን እሱ ክፉ ነው። ያሳብዳል፣ ያቅበዘብዛል፣ ዝሙት ያሰራል፣ ያሰርቃል፣ ያስዋሻል፣ ለጣዖት ያሰግዳል፣ ጠንቋይ ቤት ይወስዳል፣ ስንት ነገር ያሰራል መሰላችሁ። ታዲያ አዳምን እንደፈለገው ተጫወተበት። ሲርበው፣ ሲጠማው፣ ሲቅበዘበዝ፣ መከራ ሲወድቅበት አቤቱ እግዚአብሔር ሆይ አጥፍቻለሁ፣ በድያለሁ፣ ሕግህን ተላልፌያለሁ፣ ይቅር በለኝ አለና 100 ዓመት አለቀሰ። ያን ጊዜ በ100 ዓመት እግዚአብሔር ሰማው። ደስ ይበላችሁ፣ እግዚአብሔር ይመስገን። በጨነቀኝ ጊዜ በሉ እስቲ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ በሉ እስቲ። እግዚአብሔር የተመሰገነ ይሁን። በ100 ዓመት አዳም አለው ጸሎትህን ሰምቻለሁ፣ ሐዘንህን ተቀብያለሁ። ከልጅ ልጅህ ተወልጄ በሜዳ አድጌ ቀራንዮ ተሰቅዬ አድንሃለሁ አለው። ደስ ይበላችሁ፣ እግዚአብሔር ይመስገን። እመቤታችን የተገኘች በእንባ ነው። እመቤታችን ለእኔና ለእናንተ ተስፋ እንድትሆን የተሰጠች በእንባ፣ በአዳም እንባ ነው። የአዳም ተስፋ ማን ናት? እመቤታችን ቅድስት ድንግል ማርያም። ለዛ ለመከራው፣ ለዛ ለስቃዩ፣ ለድህነቱ ተስፋ በልበ አምላክ ታሰበች። ለአዳም ተስፋ ሆነች። ከልጅ ልጅህ ከወልጄ አድንሃለሁ ብሎ ተስፋ ሰጠው። አዳም 5500 ዘመን እስኪፈጸም ድረስ ድንግል ማርያምን ይጠብቅ ነበር። ክብር ምስጋና ለመድኃኔዓለም። አባ ሕርያቆስ እመቤታችንን እንዲህ አላት። እመቤታችን ሆይ እንወድሻለን፣ እናፈቅርሻለን። የሚበላውን የሚጠጣውን መድኃኒት የሆነውን ጌታ ኢየሱስ ክርስቶስን አስገኝተሽልናልና አላት። ክብር ምስጋና ለእሱ ይሁን። እግዚአብሔር ይመስገን። ዘላለማዊ ሕይወት የሚሆን ነገር አስገኘ። የድንግል ማርያም ልጅ ተገኘ በአዳም እንባ። ክብር ምስጋና ለእሱ ይሁን። እሷ ስትወለድ ተስፋ መጣ። እሷ ስትወለድ እንባው ታበሰ። እሷ ስትገኝ ነው ምሕረት የተገኘ። ወላዲተ አምላክ ከእሷ ጥል ያድነን። የሚጣሉሽን እጣላቸዋለሁ፣ ስጋቸውን እንዲበሉ ደሙናቸውን እንዲጠጡ አደርጋቸዋለሁ ይላል ትንቢተ ኢሳይያስ ምዕራፍ 49 ቁጥር 23። እስቲ ተመልከቱት። ከእመቤታችን ከቅድስት ድንግል ማርያም ጥል ያድነን። ተስፋችን ደግሞ እሷ ናት። ምርኩዛችን እሷ ናት። አይደለም ወገኖች? አንድ እዛ በቅዳሴ ማርያም ላይ ሰምታችሁ ከሆነ አንድ ሀብታም ነበር። ያገኘውን ሁሉ ሲያጣ ሲደኸይ ሰይጣን መጣና ወርቅ እንድሰጥህ ሥላሴን ካዳለው እሺ አለ፣ መላእክትን ካዳለው እሺ አለ፣ ጻድቃን ሰማዕታትን ካዳለው እሺ አለ፣ ሁሉንም ካደ። ከዛ ትልቅ ድንጋይ ወርቅ አስመስሎ ሰጠው። ያንን ተታቀፈ በኋላ ትንሽ እንደሄደ ሰይጣኑ ለካ ተሰውራበት ኖሯል። እመቤታችን አንድ ነገር ቀርቶኛል፣ ይህንን ወርቅ በደንብ እንድፈቅድልህ አለው። እመቤታችንን ካድልኝ አለው። እሷማ የድሃ ምርኩዝ አይደለች። እሷማ መሰደጃ እሷ ነች፣ ማገኛ እሷ ነች፣ መውጫ እሷ ነች፣ መግቢያ እሷ ናት። ከእሷ ተለይቼ መኖር አልችልም አለው። ያን ጊዜ ወርቅ አስመስሎ የሰጠውን ድንጋይ አንስቶ ልብ ራሱን ፈንክቶ ገደለው ይላል። ያን ጊዜ መላእክት ወሰዱት ወደ እግዚአብሔር እና ለምን ሥላሴን ካድክ? ለምን መላእክትን ካድክ? ለምን ጻድቃን ሰማዕታትን ካድክ ሲባል ርቦኝ ነው፣ ጠምቶኝ አግኝቼ አጥቼ ነው አለ። ታዲያ እመቤታችን መሐር ወልዴ ወተዘከር ኪዳኔ፣ ምንም እንኳን ጥፋተኛ ቢሆን ለእኔ ስም ሲል ሞቷልና ማርልኝ አለች እመቤታችን። ክብር ምስጋና ለመድኃኔዓለም። ማርልኝ አለ። ይቺ ነፍስ የኔ ነኝ አለ። ያን ጊዜ እመቤታችን ልመናዋን ሰማና ምሬልሻለሁ አላት። ደስ ይበላችሁ፣ እግዚአብሔር ይመስገን። ምሬልሻለሁ አላት። ከማርክልኝስ ስጋና ነፍሱን አዋህደህ አስነሳልኝ። ንስሐ ገብቶም እንዲመሰክራል። ነፍሱ ከስጋው ተዋህዳ ተነስቶ እስከ ዕድሜ ልኩ ድረስ ስለ እመቤታችን ምስክር እንዲሆን አድርገዋለች። ደስ ይበላችሁ፣ እግዚአብሔር ይመስገን። ዛሬም እኔና እናንተ ተስፋችን፣ ምርኩዛችን፣ መሰላላችን፣ መዳኛችን እመቤታችን ስለሆነች ሳሊለነ ቅድስት እንላታለን። ክብር ምስጋና ለመድኃኔዓለም። እሷ ትለምንልናለች። አዎ፣ እሷ ታማልደናለች። ሕዝቅያስ በጠና ታሞ አልጋ ላይ ተኝቶ ነበር ይላል። የታመማችሁ እግዚአብሔር ይማራችሁ። አዎ፣ ግን ብትጸልዩ ንስሐ ብትገቡ ከበሽታችሁ ትፈወሳላችሁ። ይሄ ንጉሥ ታሞ ባልጋ ላይ ተኝቶ ነበር ይላል። ነገር ግን ንስሐ አልገባም። ተኝቶ ብቻ ያቃስታል። ተኝቶ ብቻ ያለቅሳል። ተኝቶ ብቻ መቼ ነው ምድነው ይላል። በቁስል ተመቷል። ንስሐ ሳይገባ ሳይታጠብ ዝም ብሎ ያለቅሳል። ከዚህ በኋላ ታላቁን ነቢይ ኢሳይያስን እግዚአብሔር እንዲህ አለ፣ ሂድና ወደ ንጉሥ ሕዝቅያስ ትሞታለህ እንጂ አትድንም በለዋል። ለምን? ንስሐ ስላልገባ። ይህን በሽታ መዳን ከፈለገ ምን መሆን አለበት? ንገሩኝ። ንስሐ መግባት አለበት። ንስሐ አልገባም፣ ግን ታሟል። የሚያክመው ዶክተር አልተገኘም። ስለዚህ ዝም ብሎ ይገላበጣል። ትሞታለህ አለኝ። አዎ ትሞታለህ፣ በዚህ ቁስል በዚህ በሽታ ትሞታለህ። ከወዲያ ምን እድል ፋንታ አለኝ አለና ፊቱን ወደ ግድግዳው መለሰው ይላል። አልጋው ላይ እንደተኛ ፊቱን ወደ ግድግዳው መለሰና እስከ ቀትር ሰዓት ድረስ አለቀሰ ይላል። ጩኸትህን ሰምቻለሁ፣ ኃጢአትህን ይቅር ብያለሁ፣ ንስሐ የምትገባበት 15 ዓመት ጨምሬልሃለሁ አለው። ክብር ምስጋና ለመድኃኒዓለም። እነሆ በ3 ቀን ትነሳለህ፣ ወደ ቤተ መቅደስም ትገባለህ፣ የእግዚአብሔርንም መስዋዕት ታቀርባለህ አለው። ክብር ምስጋና ለመድኃኒዓለም ይሁን። የመዳንህም ምልክት በደጅ ያለው ጥላ 15 እጥፍ ወደ ኋላ ይመለሳል አለው። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። እናቶች ይህንን እንባ ማናየው? ይህን ጩኸት ማሰማው እግዚአብሔር። እግዚአብሔርን የምታገለግልበት፣ ወደ ቀድሞ ግብርህ ወደ ቅድስናህ የምትመለስበት፣ ጠላት ድል የምታደርግበት ኃይል እሰጥሃለሁ አለው። ክብር ምስጋና ለመድኃኒዓለም ይሁን። ኃይል እሰጥሃለሁ፣ እስራኤልን እታደጋለሁ፣ ጠላቶችህን ታሸንፋለህ፣ አንተም ትድናለህ። አቤቱ እግዚአብሔር ሆይ በሉ እስቲ ንጹሕ ልብ ፍጠርልኝ በሉ። ምን ፍጠርልኝ? ንጹሕ ልብ ይስጠን እግዚአብሔር። ክፋታችን በዝቷል፣ በደላችን በዝቷል፣ ኃጢአታችን በዝቷል፣ ቅጣታችን አልበረደም ወገኔ። የእግዚአብሔር ቁጣ እስኪበርድ ድረስ ንስሐ መግባት ያስፈልገናል። መመለስ ያስፈልገናል። ድንግል ወደ እኛ እንድትመጣ፣ ከጨለማው ወደ ብርሃን እንድንወጣ። በሞት ጥላ የነበሩ የወጡት እኮ ድንግል ስትመጣ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። እሷ ስትመጣ ነው የወጣ ነው። በጨለማ ውስጥ ነበርን፣ በመከራ ውስጥ ነበር። የአዳም ተስፋ ስትመጣ ተስፋ አገኘን ወገኖች። ዛሬም ወደ እሷ እንጸልይ። ዛሬም እንዘን፣ እባክሽ ወደ ልጅሽ አድርሽልን፣ ንገሪልን እንበላል። አስታራቂ ናት፣ ታስታርቀናለች። የሉቃስ ወንጌል ምዕራፍ 7 ቁጥር 36። አሁን በብሉይ ኪዳን አንድ ንጉሥ አይተናል አይደለም ወገኖች? በሐዲስ ኪዳን ደግሞ አንዲት ሴት እናያለን። እቺ ሴት በከተማ የታወቀች ኃጢአተኛ ነች። የመጀመሪያ ኃጢአት ክፉ ስራ ዘማዊነት ነው። ሴተኛ አዳሪ መሆን፣ የተቀደሰ ገላ መሸጥ፣ እግዚአብሔር ያከበረው ገላ አላከበረው። ሰዎች ከኃጢአት ሁሉ ከበደል ሁሉ የበለጠ በደል ገላ መሸጥ። ወጥታችሁ ወርዳችሁ ጥራችሁ ግራችሁ በልታችሁ ጠጥታችሁ እንድታድሩ እግዚአብሔር ፈቅዷል። ገላ መሸጥ ግን፣ ራቁት መሄድ ግን፣ ጸጋን ተገፎ ራቁት መኖር ግን ኃጢአት ነው። ታዲያ ይቺ ሴት በከተማው የታወቀች፣ በውበቷ የታወቀች፣ በዘማዊነቷ የታወቀች ያለችበት አንድ ትንሽ ከተማ ውስጥ የድንግል ማርያም ልጅ መድኃኔ ዓለም ምሳ ተጋበዘና ሄደ። ደስ ይበላችሁ፣ እግዚአብሔር ይመስገን። እንዲያው እኮ ቸርነቱ አያልቅም እናንተ። ያ መድኃኒት ለኃጢአተኞች ነውና የመጣው። መድኃኒተኛው ለሕመምተኞች ያስፈልጋል አለ። ሕመምተኞችም መድኃኒተኛውን ይፈልጉታል አለ። አንድ ስምዖን የተባለ ሰው በዛች ዘማዊቱ ባለችበት በታወቀችበት ከተማ ጌታ ኢየሱስ ክርስቶስን ምሳ ጋበዘው። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ምሳ ተጋበዘና በዛ ቤት ምሳ እየበላ ሳለ እቺ ሴት ጥሩ ዜና ሰማች። የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ ኃጢአተኞችን ይቅር የሚል፣ ሕመምተኞችን የሚፈውስ፣ ሙት የሚያነሳ፣ አልዓዛርም በ4 ቀኑ ከመቃብር ያነሳው ጌታ ኢየሱስ ክርስቶስ እነሆ በስምዖን ቤት ምሳ ተጋብዟል ብለው ነገሯት። ስለዚህ እቺ ሴት ጥሩ ዜና ሰማች። የኔን ሽታ የኔን መጥፎ ስራ የሚለውጥ ጥሩ ሽቶ ያስፈልገዋል ይሄ ንጉሥ አለች። ናርዶስ የሚባል በዋጋውም ትልቅ የሆነ ልዩ ሽቶ ገዛች። የንጉሶች ንጉሥ የጌቶች ጌታ አልፋ ኦሜጋ ለሆነው ለኢየሱስ ክርስቶስ ነው የገዛችው። ክብር ምስጋና ለመድኃኔዓለም ይሁን። ይህንን ትልቅ ሽቶ ያዘች። ምሳ ወደ ተጋበዘበት ቤት ተጓዘች። ገና በሩን እንደገባች ያንን ሽቶ ከላይ ጀምራ እስከ ጥፍሩ ድረስ አርከፈከፈችው። ክብር ምስጋና ለመድኃኔዓለም። አዎ፣ ከዚህ በኋላ ወደ እግሩ ጎንበስ ብላ እያለቀሰች ሁለት እግሩን በእንባው አጠበችው። በፀጉሯ ደግሞ ወለወለችው። ፎጣ ሆነ ፀጉሯ። የኔ ጌታ እባክህ በደሌን ይቅር በለኝ፣ ሸክሜን አውርድልኝ፣ እባክህ ተጨንቄያለሁ ይቅር በለኝ እያለች እግሩን እየሳመች በፀጉሯ እያበሰች እንባዋን እያፈሰሰች ስትንደባለል ከእግሩ ስር ዝም አላት ጌታ። እዛ ጋ የነበሩ ደግሞ አጉረመረሙ። አሕዛብ ለምን አጉረመረሙ? ወገኖችስ ለምን ከንቱ ነገር ተናገሩ ይላል። እንዴት የእግዚአብሔር ልጅ ሆኖ ይችን ኃጢአተኛ ዝም ይላታል? ስምዖን አለው የእኛ ጌታ የድንግል ማርያም ልጅ አንድ ጥያቄ አለኝ አለው። በአንድ ከተማ ውስጥ ለአንድ ሀብታም ለአንድ አበዳሪ ሁለት ተበዳሪዎች ነበሩ። ለአንደኛው 500 አበደረዋል፣ ለአንደኛው ደግሞ 50 አበደረው። ከዛ የሚከፍሉት አጡ። ወደ አበደራቸው ጌታቸው መጡና እምንበላውም እምንጠጣውም የለንም፣ ዕዳም የምንከፍለው የምንመልሰው የለንም፣ ማረን አሉት። 500ም ዕዳህን ትቼልሃለሁ፣ 50ውም አንተም ትቼልሃለሁ፣ ሁለታችሁም ነፃ ወጥታችኋል አላቸው። ክብር ምስጋና ለመድኃኔዓለም። ስምዖን አሁን ባለ 50ውን የተጠቀመው ባለ 500 ነው የተጠቀመው፣ የተኛው የተጠቀመ ይመስላል አለው። የትኛው ነው የተጠቀመው? 500 የቀረለት ተጠቅሟል። እችን ሴት ታያታለህ። አንተ ወደ ቤት ስገባ ለእግሬ ውሃ አላቀረብክልኝም። እች ሴት ግን ሁለት እግሬን በእንባዋ አጠበች። አንተ ወደ ቤት ስገባ ጉንጨን አልሳምከኝም። እቺ ሴት ግን እግሬን ከመሳም አላቋረጠችም። ስለዚህ ብዙ ወዳኛለችና ብዙ ኃጢአቷ ተደመሰሰላት አለ። ክብር ምስጋና ለእሱ ይሁን። ስምዖን ጥቂት የሚወደኝ ጥቂት ይወደኛል አለ።
ስለዚህ እቺ ሴት ባለ 500 ዕዳ ናት፣ እናንተ ደግሞ ባለ 50 ናችሁ አለው። እነዛ የጋበዙ ባለ 50፣ እናንተ ጥቂት ትወዱኛላችሁ፣ እቺ ግን ብዙ ወዳኛለች። አንቺ ሴት ኃጢአትሽና በደልሽ ተሰርዮልሻል፣ በሰላም ወደ ቤትሽ ሂጂ አላት የእኛ ጌታ የድንግል ማርያም ልጅ። የንስሐ እንባ ማለት ይሄ ስለ ኃጢአት ማልቀስ፣ ስለ ኃጢአታችሁ መጸለይ፣ ስለ ኃጢአታችሁ በእግዚአብሔር ፊት መንበርከክ፣ የዚህ ዓለምን ጣጣ እያሰባችሁ አይደለም ማልቀስ። ስለ በደላችሁ አልቅሱ፣ ስለ ንስሐ አልቅሱ። ምድር አለቀሰች፣ ምድር ተጨነቀች። በሰው ኃጢአት፣ በሰው በደል ስንት ሌባ እጅ አለ፣ ስንት ጉቦኛ እጅ አለ፣ ስንት እጁ በደም የታጠበ ሰው አለ። እንዲህ ይላል እግዚአብሔር በትንቢተ ኢሳይያስ ምዕራፍ 1 ቁጥር 15፣ እጃችሁ ላይ ደም አለ፣ ታጠቡ። እጃችሁን ካልታጠባችሁ ወደ እኔ ብትዘረጉ አልሰማችሁም ይላል እግዚአብሔር። ስንት የሰረቀ ሌባ አለ። ስንቶቻችሁ አስራት በኩራት ከፍላችኋል? ስንቶቻችሁ ባለዕዳ ናችሁ? ረድኤት እኮ ይጠፋል፣ በረከት እኮ ይጠፋል፣ ችግር ያመጣል። ስለዚህ ወገኔ እጃችሁንም አንጹ፣ ልባችሁንም አንጹ፣ አእምሯችሁንም አንጹ። ወደ ንስሐ እንመለስ። እንደዚች ወደ እንደታደለችው ሴት እናልቅስ። እግዚአብሔር የንስሐ እንባ ይስጠን። ቅዱስ ጴጥሮስ ጌታን ካደ፣ ምርር ብሎም አለቀሰ። ጌታ ይቅር ብያለሁ አለው። ክብር ምስጋና ለመድኃኔዓለም። ንስሐ እርቅ ነው። ንስሐ ይቅርታ ነው። ንስሐ ምሕረት ነው። ንስሐ ድንግል ማርያምን ያስገኛል። ንስሐ የድንግል ማርያም ተስፋ ያስገኛል። ያቺ 12 ዓመት ደም ይፈሳት የነበረችው ያቺ ሴት የጌታ ልብሱን ብዳስስ እድናለሁ አለች። በአምስት ገበያ ያክል ሕዝብ ተጋፋችና ደርሳ ጌታ እንዳበሰችው ልብሱን ዳሰሰችው። ክብር ምስጋና ለመድኃኔዓለም ይሁን። ከ12 ዓመት ዕድሜዋ ይፈሳት የነበረው ደሟ ቀጥ አለ። ክብር ምስጋና ለመድኃኔዓለም ይሁን። የማርቆስ ወንጌል ምዕራፍ 5 ቁጥር 12 ተመልከቱት። አዎ፣ ያ የዳሰሰችው ልብስ ተጋፍታ በሰው ውስጥ ሄዳ ታዲያ ዳነች አልዳነችም? በድንግል ማርያም አማላጅነት በሷ ምልጃ ያልዳነ፣ በሷ ምልጃ ተስፋ ያላገኘ አለ አለ ወይ ንገሩኝ። ድንግል ማርያምን ከያዛችሁ ተስፋ አለ፣ ድነት አለ፣ እርቅ አለ፣ ሰላም አለ። እሷን ከዳሰስ እሱን እናገኘዋለን። ማንን? ልጇ ኢየሱስ ክርስቶስን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
እኔ መጋቤ ጥበብ ቀሲስ ጥበቡ ብዙአየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኮልፌ ቀራኒዮ ክፍለ ከተማ የቤቴል ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ ነኝ። እንግዲህ እቺ የምታዩዋት ቤተ ክርስቲያን ከ1997 ዓመተ ምህረት ጀምሮ በሀሳብ ደረጃ እንደተቆረቆረች እንደተጀመረች ይነገራል። ነገር ግን በዋናነት አገልግሎት መስጠት የጀመረችው በ2012 ጀምሮ ነው። አሁን እንደምታዩት ለጊዜው በእንደዚህ አይነት መቃኞ ውስጥ ነው ያለችው። በቀጣይ ግን በዚያ ዝቅ አድርገን ጊዜያዊ መቃኞዋን በሚገባ ከፍ አድርገን በጥሩ ሁኔታ ለመስራት እየተንቀሳቀስን ነው። ምእመናንም እንግዲህ ከጎናችን ሆነው እያገዙን ነው። እግዚአብሔር ይመስገን። ይህን ይመስላል። እንግዲህ ወደፊት የምናስበው አሁን ጀማሪ እንደመሆኑ መጠን ብዙ ያልተስተካከሉ ነገሮች ነበሩ።
ስራውም እየተከናወነ ያለው በመስራች ኮሚቴ ነው። እስካሁንም ድረስ በመስራች ኮሚቴ ነው እየተሰራ ያለው። በቀጣይ መደበኛ የሆነ በህዝቡ የሚመረጥ ሰበካ ጉባኤ ለማቋቋም አንደኛውና የመጀመሪያው እቅዳችን እሱ ነው። ሌላው ደግሞ እችን የምታዩዋትን ቤተ መቅደስ ወይም ደግሞ ጊዜያዊ መቃኞ ለጊዜው ዝቅ አድርገን እታች የተጀመረ አለ፣ እዚያ ላይ መስራት ነው። በጥሩ ሁኔታ ተጀምሯል። እሱን እናስቀጥላለን። ይሄ የቅርብ ጊዜ እቅዳችን ነው። የረጅም ጊዜ እቅዳችን ደግሞ እንደምታዩት ቦታው እጅግ በጣም የሚያምርና ውብ የሆነ ነው። ደኑንም ሳንነካ ውስጡን ግን እጅግ በጣም ባማረ ሁኔታ አስተካክለን ለሕዝበ ክርስቲያኑ ምቹ አድርገን የጸሎት ቦታ እንዲሆን፣ ጸጥ ያለ ነው። እንደምታዩት በጣም ለጸሎት የሚመች ደስ የሚል ቦታ ነው። ይህን ውስጡን የማስተካከልና በቀጣይ ደግሞ እንግዲህ በበላይ አካል በሀገረ ስብከቱም መልካም ፈቃድ እንዲሁ በቅዱሳን ብፁዓን አባቶቻችን መልካም ፈቃድ መሰረት እንዲጣል አድርገን ትልቁን ካቴድራሉን ቤተክርስቲያን መሰረት ጥለን እሱን መስራት ነው የሚሆነው። ያንን ለማድረግ አሁን ካርታችንም በ process ላይ ስለሆነ ገና ፕላኑም ስላልወጣ ያ ካርታው ሲመጣ እንግዲህ ትልቁን ቤተ መቅደስ ወይም ደግሞ ካቴድራሉን ለመስራት ነው የረጅም ጊዜ እቅዳችን ማለት ነው። እንግዲህ አድራሻው ቀደም ብዬ እንደገለጽኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኮልፌ ቀራኒዮ ክፍለ ከተማ አየር ጤና ኪዳነ ምሕረት አለፍ ብሎ በግራ በኩል ወደ ላይ የምታወጣ ኮረኮንች መንገድ አለች። በእሷ ላይ ከ300 እስከ 500 ሜትር ገባ እንዳል ትገኛለች የቤቴል ቅድስት ድንግል ማርያም ቤተክርስቲያን። እንግዲህ ቦታው እዚህ ነው ማለት ነው። ከዚህ ቦታ ምእመናን የሚያገኙት በረከት እጅግ በጣም ብዙ በረከት ያገኛሉ። ምክንያቱም ይህ ቦታ እንደምታዩት እግዚአብሔር ለራሱ አዘጋጅቶ ጠብቆ ያኖረው ቦታ ነው። አሁን ደግሞ በጣም አነስተኛ መቃኞ ላይ ነው አገልግሎቱ እየተሰጠ ያለውና ይህን በአነስተኛ መቃኞ ያለ ቤተክርስቲያን ማገዝ፣ መርዳት፣ አገልግሎቱ ሰፋ ባለመልኩ እንዲሰጥ ማድረግ ለምእመናን ትልቅ በረከት ያሰጣል ብለን እናስባለንና ለወደፊት ብዙ እቅዶች አሉን። ጸበል ቦታ አለ ታች ዝቅ ብሎ፣ ነገር ግን እንደዚሁ ከአቅም አንጻር ከአቅም አኳያ ብዙ ስራ ስለሚያስፈልግ ስለሚጠበቅ ለጊዜው እሱንም አላስተካከልነውም። ወደፊት ያ የጸበሉን ቦታ እንዲስተካከል ምእመናን ሊያግዙን ይገባል። ይህንን በማድረግ እንግዲህ ሰፊ በረከት ያገኛሉ ምእመናን ብለን ተስፋ እናደርጋለን። ነውም ደግሞ ያገኛሉ። ይሄ ቦታ ታላቅ የበረከት ቦታ ነው። እግዚአብሔር ለራሱ ያዘጋጀውና ጠብቆ ያቆየው ጊዜው ሲደርስ ቅድስት ቤተ ክርስቲያን በዚህ ቦታ ላይ ተመስርታለች። ይሄ ቦታ እንግዲህ የድህነት ቦታ ነው፣ የምህረት ቦታ ነው፣ የፈውስ ቦታ ነው። ወደፊትም እንግዲህ በጎ ማድረግ የሚፈልጉ ምእመናን እንደዚሁ እንደምታዩት ድንጋዩን፣ ሲሚንቶውን፣ አሸዋውን፣ ጠጠሩን በማበርከት በመስጠት በጣም ልዩ ልዩ ብዙ አይነት ስራዎች ይጠበቁብናል። የሰንበት ትምህርት ቤት አዳራሽ የለንም። የክርስትና ማንሻ የለንም። ቤተልሔሙም እንደዚሁ እንደምታዩት ለጊዜው ተጠባብቆ በትንሽ በሚያሳዝን አይነት ሁኔታ ውስጥ ሆኖ ነው አገልግሎቱ እየተሰጠ ያለውና ምእመናን እንግዲህ የቤተ ክርስቲያን ልጆች፣ የእግዚአብሔር ወዳጆች በዚህ ቦታ ያላቸውን ሀብት በማፍሰስ ትልቅ በረከት ያገኛሉ ብለን እናስባለንና በዚህ ቦታ ላይ ማንኛውንም አገልግሎት ለመስጠት እንግዲህ እንዳልኳችሁ ክፍት ነው። ሁሉንም ነገር ማድረግ ይችላሉ። በሁሉም ነገር ደግሞ ከጎናችን እንዲቆሙ ጥሪያችንን እናስተላልፋለን።
ስብከተ ወንጌልን በማስፋፋት፣ ቤተ ክርስቲያንን በማሰራት፣ የምህላ ጸሎትን በማድረስ፣ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ ይገኛል። እርሶም የአገልግሎቱ ተካፋይ እንዲሆኑ ወርሃዊ ክፍያዎትን በመክፈል ብቻ የዚህ በጎ ተግባር አባል ይሁኑ። ስለ ትብብሮም ከልብ እናመሰግናለን።
የተከበራችሁ ተመልካቾቻችን፣ በአዲስ አበባ ሀገረ ስብከት የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና የአቡነ ዜና ማርቆስ አንድነት ገዳም እየተዘጋጀ የሚቀርብላችሁ መርሃ ግብር ይህንን ይመስል ነበር።
ስለተከታተላችሁን ከልብ እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሰላም ቆዩን። ሰላም።